የተነገረ ማለት ነው። ስለ ትሩፋን፣ ስለ ትሩፋን። ትሩፋን የሚባሉት እስራኤል 12 ነገድ ናቸው። በያዕቆብ ልጆች በ12ቱ ልጆቹ ስም 12 ናቸው። 10ሩ ተማርከው ወደ ባቢሎን ተወስደዋል። ሁለቱ ምን ብለዋል? ተርፈው ቀርተዋል። ስለዚህ ስለነዚያ የተነገረ ነው። ስለነዚያ የተነገረ ነው። ንጹሐን በመሆናቸው የተረፉ፣ ከምርኮ ያረፉ እነዚህ ናቸው። ሁለተኛ ደግሞ 10ሩ ሲማረኩ ሁለቱ ተርፈዋል። ትሩፋን የሚባሉት አንደኛ ከምርኮ የተረፉ፣ ሁለተኛ ደግሞ ከምን የተረፉ ናቸው? አበው ሙተው ሲያልቁ የተረፉ ማለት ነው። አባቶች ሙተው ሲያልቁ የተረፉ ትውልድ፣ ተተኪ ትውልድ ማለት ነው። በአባቶቻቸው የተተኩ ማለት ናቸው። ስለ ተተኪ ትውልድ የተዘመረ ነው ማለት ነው። በአባቶቻቸው የተተኩ ስለሆኑት መዝሙር 5 ስለ ተተኪ ትውልድ የተዘመረ ነው። ትሩፍ ማለት። ሶስተኛ ትሩፍ ማለት ፍጹም ማለት ነው። ፍጹም ነውር ስለሌለበት ትውልድ የተነገረ ነው። አንደኛ ከምርኮ ስለተረፉ፣ ሁለተኛ በአባቶቻቸው እግር ስለተተኩ፣ ሶስተኛ ደግሞ ምን ስለሆኑ ነው? አላላችሁት? ፍጹማን ስለሆኑ ነው። ፍጹማን ስለሆኑ መዝሙር 5 ስለዚህ የተዘመረ ነው። በዛሬው መዝሙር ቅዱስ ዳዊት የሚነግረን ሶስት ነገር ነው። አንደኛ አሁን የነገርኳችሁ ከምርኮ መትረፍ፣ ከምርኮ መትረፍ፣ ከምርኮ መትረፍ። ሁለተኛ የአባቶቻችን ትክ መሆን፣ ሶስተኛ ፍጹም መሆን፣ ፍጹም መሆን። ከምርኮ መትረፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትናንትና ምርኮን የባረከበት ዕለት ነው። ቀድሞ ነገስታት የእግዚአብሔርን ሕዝብ ይማርኩ ነበር፣ የእግዚአብሔርን ቤት ይማርኩ ነበር። ትናንትና ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ምርኮን ማርኮ፣ ነገስታትን በፍቅሩ ማርኮ ወርቅን፣ ዕጣንን፣ ከርቤን የተቀበለበት ጊዜ ነው። አቤቱ ተሣሃልከ እግዚኦ ምድረከ፣ አቤቱ ሕዝብህን ምድርህን ይቅር አልካት። ወሜጥከ ፄዋሁ ለያዕቆብ፣ የያዕቆብን ምርኮ መለስክ። ያዕቆብ በግብፅ ሲገብር፣ የያዕቆብ ልጆች በፋርስ በባቢሎን ሲገብሩ ነበረ። ዛሬ ግን እግዚአብሔር ምርኮን መልሶ ለእስራኤል ተገበረላቸው። እስራኤል ሲገብሩ ነበረ፣ እግዚአብሔር ምርኮን ለእስራኤል ሰጠ። ይህ ማለት እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ቀድሞ የእግዚአብሔር ሕዝብ የነበርነው በዲያብሎስ ተማርከን እንኖር ነበረ። ዛሬ ግን እግዚአብሔር ምርኳችንን መልሶ እኛን ማርኮ እኛን የምናስገብር አደረገን። የምናስገብር ማለት አጋንንት የወሰዱትን ለእግዚአብሔር የምናስረክብ አደረገን። ስለዚህ አሁን ምርኮን የምንካፈልበት ጊዜ ነው። እግዚአብሔር አምላካችን ግዛቱን አስከብሮ እንደ ንጉሥ ዘምቶ፣ ቅዱስ ኤጲፋንዮስ በሃይማኖተ አበው እንደሚናገረው የፈራ መስሎ ሸሽቶ ጠላቱ ሲከተለው ድል ነስቶ ግዛቱን እንደሚያስከብር ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ በደካማ አካል ተገልጦ፣ በደካማ ሥጋ ተገልጦ ፈሪ መስሎ እንደ ፈሪ ጮኾ ምርኮን አስመለሰ፣ ግዛትን አስከበረ። የእሱ ግዛቱ የሰው ልብ ነበረ። የሰውን ልብ ወደ ፈጣሪው መለሰ። ምርኮ የተመለሰበት ጊዜ ነው። ስለዚህ ሁላችንም ከመማረክ መትረፍ አለብን። 10ሩ ነገድ ተማርከዋል። ዛሬ ያልተማረከ ምን አለ? ውይ በጣም እውነት የእግዚአብሔር ቤተሰቦች ቁጭ ብላችሁ ስታስቡት እንዴት ሰይጣን ጨልጦ ገርኝቶ ሰውን እንደማረከው ታስታውሳላችሁ። ሁሉንም ማርኮ ወስዶታል። ምርኮ ማለት ከራስ ጠጉር እስከ እግር ጥፍር ያለውን ለሰይጣን ያስረከበ ምርኮኛ ነው። አሁን ሁሉም ተማርኮ ሂዷል። አብዛኛውን ስታዩት በዚያም ማጨብጨብ፣ በዚያም ማጨብጨብ፣ በዚያም መዝፈን፣ በዚህም መዝፈን፣ በዚያም መግደል፣ በዚህም መግደል፣ ከእግር እስከ ራስ ድረስ ሁሉም ታሟል ብሎ እንደተናገረ ኢሳይያስ፣ ከእግር እስከ ራስ ማለት ተመሪውም መሪውም እውር ሆኗል። ሁሉም በኃጢአት ተሰብሯል ያለው። ከዚህ ምርኮ መትረፍ አለብን። ጦርነት ከማረከው ይልቅ ዓለም የማረከችው ሰው ይባሳል።
ዲያብሎስ የማረከው ሰው የባሰ ነው። ሰይጣን ሁልጊዜ በፍላጎታችን ይማርከናል። ትዝ ይላችሁ እንደሆነ ሁልጊዜ ቀድሞ ከገነት ያስወጣን በፍላጎታችን ነው። ዛሬም ሰይጣን የሚማርከን በፍላጎታችን ነው። ስለዚህ ሁልጊዜ መጠንቀቅ ያለብን ከፍላጎት ምርኮ ነው። ራሱ የገዛው ሰው መመለሻ የለውም። ራሱን የራሱ ባሪያ ያደረገ ሰው መመለሻ የለውም እና ከራስ ምርኮ መጠንቀቅ ይገባል። ፍላጎታችን ባሪያ እንዳያደርግን መጠንቀቅ ይገባል። አንዱ ምርኮ የተባለው የፍላጎት ምርኮ ነው። ዓለም የጠፋው በምንድን ነው ካላችሁ ፍላጎት ነው። ሰይጣን ከሰማይ ወደ ምድር የተወረወረ አምላክ መሆን ፈልጎ ነው። አዳም ከገነት የወጣው አምላክ መሆን ፈልጎ ነው። ስለዚህ ሰው ሰውን ምን ይገዛዋል ካላችሁ ፍላጎቱ ነው። ፍላጎትን ከገዛ ሰይጣን ባንተ ላይ ስልጣን የለውም፣ አቅምም የለውም። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ትንኞች ከቤትህ በር ላይ እንዳይራቡብህ ከፈለግ ይላል አንድ የቤተክርስቲያን ሊቅ። ትንኞች ባጠገብህ በታዛ በግርጌ በቤትህ አጠገብ እንዳይራቡ ከፈለግ ትንኞች እንዲራቡ የሚያደርጉትን የታቆሩ ውሃዎች አፍስሳቸው፣ ጠረጋቸው። ስለዚህ ምን ማለት ነው? ሰይጣን በአንተ እንዳይሰፍርብህ ከፈለግ የፍላጎትህን ውሃ አድርቀው። ሰውነትህን ፍላጎት የምትፈልገውን ነገር ንፈጋት፣ እምቢ በላት። ሰውነትህ የምትፈልገውን ነገር እምቢ ስትላት ጠላቶች ካንተ ይደርቃሉ። እሳት ባለበት ትንኝ ሊኖር አይችልም። እርር ኩምትር ብሎ ይረግፋል። በሃይማኖት ሙቀት የምትኖር ከሆነ አጋንንት ካንተ መቅረብ አይቻላቸውም። አጋንንት ደግሞ ካንተ ምክንያት እንዳያገኙ ካንተ የሚገቡበትን ነገር ይውላችሁ። አሞራ አብሃሎ ገደላ ኢይትጋብኡ አንስርት፣ ትራፊ ስጋ ባለበት አሞሮች ይሰበሰባሉ። ስጋ ባለበት አሞሮች ይሰበሰባሉ አለ ጌታ ማቴዎስ 24 ላይ። ስጋ ባለበት አሞሮች ይሰበሰባሉ። አሞራ የተባለው ዲያብሎስ ነው። ዲያብሎስ ካንተ የሚሰበሰበው የሚከብህ የሚያስጨንቅህ ካንተ የሚፈልገው ነገር ስላለ ነው። ስለዚህ ፍላጎትን በመግታት ስጋውን አንስቶ በመጣል አሞሮችን ማባረር ይቻላል። ካልሆነ ግን ብትከለክላቸው ስጋው አለና መልሶ ይመጣል። ፍላጎትን ካልገታው ዛሬ ጸበል ሄደህ ብትጠመቅ ነገ መጥቶ ይሰፍርብሃል። ሳምንት ገዳም ሄደህ ብትመጣ መልሶ የለመድከው ኃጢአት ይይዝሃል። 3 ወር 6 ወር እንኳን ገዳም ሰንብታችሁ ከስታችሁ ብትመለሱ የልማድ ኃጢአታችሁ መልሶ ይይዛችኋል። ለዚህ መድኃኒቱ ከልማድ የለመድነውን ኃጢአት ከምናደርግበት ከተማ መሸሽ ሳይሆን ባለንበት ሆነን ከለመድነው ፍላጎት መራቅ ነው። ይህንን ያደረገን ሰው ከምርኮ የተረፈ ይባላል። እግዚአብሔር እንድንተርፍ ይርዳል። እውነቴን ነው የምነግራችሁ እግዚአብሔር ሰዎች መትረፍ አለብን። የሚያተርፈን ጥበብ አይደለም፣ መተናኮል አይደለም። በጥበብ መትረፍ እንደ ይሁዳ ብልሃቱ እንዴት አደረገ መሰላችሁ? ሸጠና ጌታን የሸጠው እኮ ምን ብሎ ነው? እሱ ወንድሜ ሁሉን ቻይ አምላክ ነው። ስለዚህ እኔ 30 ብር ልቀበልና እሱ እንደ ልማዱ ይሰወራል። አይሁድ ሊሄዱ ሲመጡ ይደበቃቸዋል። ብሬን ከበላ በኋላ መልሼ መምሬ ጋር እታረቃለሁ ብሎ ሸጠ ማለት ነው። ኋላ ሸጠ በኋላ ደግሞ ብልሃቱ ደግሞ ስለዚህ እሱ ቀድሞ ሲኦል ገብቶ ነፍሳትን ሲያወጣ አብሮ እንዲያወጣኝ እኔ ቀድሜ ሲኦል ልግባ ብሎ ሊታነቅ ፈለገ። ጌታ እንደሱ ሞኝ መሰለው እንዴ? እንዳይሞት አድርጎ ሊንጠለጠል ዛፉ ተው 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 ይሁዳ ተው ብትለው እምቢ አለ። የለም የለም ታንቄ ነው የምሞት አለ። ዛፊቱ መች እንዲያ የምታደርግ ናት። ቀስ አድርጋ አወረደችው። ደግሞ ድጋሜም የለም የለም መሰቀል አለብኝ፣ ቀስ ሶስተኛ መሰቀል አለብኝ። አይ እንግዲህ እምቢ ካልክ ብላ መግደሉን እንኳን አልገልም ብላ ፈጨችው። ፈጨችና ግን እንዳይሞት አድርጋ አቆየችው። ጨጓራው ተዘርግቶ ሆዱን ታቅፎ አንጀቱ ተጎልጉሎ ሆዱን ታቅፎ 40 ቀን ቆየ። መከራውን እያየ 40 ቀን ቆየና በ40ኛው ቀን ይሁዳ ያኮ 30 ብር የሸጥከው ሰውዬ አረገ አሉት። አረገ እኔን ትቶኝ ብሎ ደንግጦ እወጣለሁ ሲል ወድቆ ከመቃብሩ ላይ ወድቆ ግንባሩ ተሰብሮ ተፈጥፍጦ ሞተ ይላል። በጥበብና በብልሃት ከሞት መትረፍ አይቻልም።
ከሞት መትረፍ የሚቻለው በምንድን ነው ካላችሁኝ፣ ከምርኮ በመመለስ ነው። ከራሳችን የልማድ ምርኮ በመላቀቅ ከሞት መትረፍ እንችላለን። ከልማድ ምርኮ የወጣ ሰው ሰራዊት አይማርከውም። የፈለገ ነገር ቢሆን እግዚአብሔር በእንቅልፍም ቢሆን ሰውሮ ያሰነብተዋል። እንደምታውቁት አቤሜሌክ ስንት ዓመት ነው የተኛ? አቤት 66 ዓመት። አገር ሰላም ሲሆን ቀሰቀሰው። አገር ሰላም ሲሆን በዚያ ጊዜ ግን አለው አለው ሲል አብሮ ዞት ይሄድ ነበረ። ተኛ አንተ ሲተኛ ብሎ በደንብ አርጎ አስተኝቶ 66 ዓመት አገር ሰላም ሲሆን ቀሰቀሰው። እግዚአብሔር በእንቅልፍ ይሰውራል፣ በዛፍ ይሰውራል፣ በዋሻ ይሰውራል። ኤልዛቤል ብዙ የእግዚአብሔርን ነቢያት ስታሳድድ ስትገል በዋሻ ሰውሮ አብዲዩ የሚባል ቸር ነቢይ አስነስቶ ስንቃቸውን እየሰፈረ አተረፋቸው። ቅዱስ ጎርጎርዮስ ዘአርማንያ እግዚአብሔር በጉድጓድ ውስጥ 15 ዓመት ስንቅ አቀባይ ሴት መድቦ ከጉድጓድ ቢወረውሩት ከጉድጓድ ውስጥ ስንት ሰማዕታት በዳሪ ሲያልቁ 15 ዓመት ሊቀ ጳጳሱን በጉድጓድ ጠብቆ አትርፎታል። ኃጢአት ያልማረካቸው በጉድጓድም ቢሆን ሆነው ከምርኮ ይተርፋሉ። በእንቅልፍም ቢሆን ይተርፋሉ። በብዙ ነገር ይተርፋሉ። እግዚአብሔር ያትርፈን ያትርፈን። እንድንተርፍ ከፈለጋችሁ ከምርኳችን እንመለስ። ደስ ከሚላችሁ ነገር በሙሉ ተውት። አባቶቻችን ሁልጊዜ ደስ ያላቸውን ነገር እየሸሹ ይሄዳሉ። ዛሬ ግን ደስ የሚለን ነገር ሁሉ ደስ ያለህን ነገር ሁሉ አትከተል ይላል ሲራክ ምዕራፍ 5 ላይ ሲናገር፣ ደስ ያለህን ነገር ሁሉ አትከተል። ደስ ያለህ ነገር መጥፊያ ሊሆን ይችላል። ለዓይንህ ያማረህ ነገር ለነፍስ ሲኦል ሊሆን ይችላል። እንዲያው ምን ብሎ ይናገራል መሰላችሁ? አባታችን አብርሃምና ሎጥ ከስደት ወጥተው ወደ ማዶ ሲሻገሩ እግዚአብሔር ወደ አሳያቸው መንገድ ተሻግረው ሲሉ ከብቶቻቸው በዙና እረኞቻቸው ተጣሉ። ሲጣሉ እረኞቻችን ተጣሉ፣ እንዴት እንለያይ፣ እረኞቻችን እንቅጣ ቢባል እኮ ጥሩ ነበር። የሎጥ ችግሩ አብርሃም መለየቱ ነው። ግን እሱም ደግ ነበረ። አንዳንድ ጊዜ መሰናከል አለ እንጂ እንለያይ፣ አንተ የቱን ምረጥ አለ። አሻግሮ ቢያይ ተመልከቱ፣ ሳሩ የለመለመ ፏፏቴው የበዛ የለመለመ ሀገር አሳየው። እኔ ወደዚያ ልመድ አለ። ወደዚያ ያለው ጭንጫ ነው። አባታችን አብርሃም ጭንጫውን ሄደ፣ ያ ለምለም ለምለሙን ሄደ። እዚያ ግን ሄዶ ሲኖር ለካ በለመለመው ሀገር ውስጥ ያሉት ሰዎች የኃጢአት ባህር ውስጥ የሰጠሙ ነበሩ። ግብረ ሰዶም የሚፈጽሙ የራሳቸውን ልጆች ለባልንጀሮቻቸው ለግብረ ሰዶም አሳልፈው የሚሰጡ ሰዎች ነበሩ። ኋላ እንኳን ሚካኤልና ገብርኤል እንግዳ ሆነው ቢመጡ ወደ ሎጥ ቤት ሰው መስለዋቸው እነዚህን እንግዶች አውጥተህ ስጠን፣ ፈቃዳችንን ፈጽምባቸው አሉት። ወንዶች መስለው እያዩአቸው ፈቃዳቸውን ሊፈጽሙባቸው፣ ሎጥ ግን ቸር አይደል? ሲቀበላቸው ሰዎች መስለውት ነው እንጂ መልአክ መሆናቸውን አውቆ አይደለም። ይኸው ለዚህ ነው ቅዱስ ጳውሎስ እንግዳ ተቀባይ ሁኑ፣ ከእናንተ መካከል አንዳንዶች ሳያውቁ መላእክትን ተቀብለዋልና። ድሃ መስሎ መልአክ ይመጣል። መልአክ ከቤት ሊመጣ ስለሚችል ለማንም ሰው አትከልክል ማለት ነው። ተቀበላቸው። ኧረ አለ ሎጥ፣ እነዚህን ከምትወስዱ የኔ ሁለት ልጆች አሉኝ፣ መልከኛ መልከኛ ሴቶች፣ እነሱን ልስጣችሁና የፈለጋችሁትን ፈጽሙ፣ እንግዶችንማ ተዋል። ደግሰው ስለነበር አይሆንም፣ እነዚያን ካላመጣ አይሆንም። ኋላ ግን ውስጥ ያሉት እንግዶች አዩ፣ ጀግኖች ናቸው፣ ሁሉን ቻይ ናቸው፣ ኃይለኞች ናቸው። መላእክት ስለሆኑ እውር አደረጓቸው። እውር አደረጉና ደጁን እየፈለጉ ደከሙ፣ አቃታቸው። ከዚያ በኋላ ሎጥን ከነቤተሰቡ ውጣ አሉት። ከዚያ በኋላ ሲሄድ ፊት ፊቱን ፊት ፊቱን ፊት ፊቱን ወደ ተራራው ሽሽ አለ። ሽሽ፣ ከእነዚህ ሰዎች ምርኮ እንድትወጣ ሽሽ አለው። ሸሸ። ወደ ተራራው ሲሸሽ ሚስቱ ወደ ኋላ ዘወር እንዳትል ሎታ። የሎጥ ሚስት እንደምታውቃት ወይ አገሬ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ወይ አገሬ ሰዶም፣ እግዚአብሔር ባላወቀ ፈርዶ አደረገሽ ባዶ ብላ ዘወር ስትል የጨው ሐውልት አደረጋት፣ ድንጋይ አደረጋት። ስለምን ቢሉ ኃጢአት ጨው ጨው ብሏት ነበርና ይላሉ ሊቃውንቱ። ኃጢአት ጨው ጨው ብሏት ነበርና አንድም ይሉና ጨው ልትበደር ሄዳ ከእኛ ቤት እኮ እንዲህ ያሉ እንግዶች አሉላችሁ ብላ ለፍልፋ ነበርና፣ ስለዚህ ጨው አድርጓት አስቀረ። ኃጢአት ጨው ጨው የሚላችሁ ካላችሁ ጨው ሆናችሁ እንዳትቀሩ ወደ ኋላ አትሂዱ፣ ወደ ነበራችሁበት ኃጢአት አትመለሱ። መልአኩም ሰብአ ሰገልን በመጣችሁበት መንገድ አትመለሱ ያላቸው ስለዚህ ነበር። በመጣችሁበት መንገድ አትመለሱ ማለት ስትሰሩት የነበረን ኃጢአት መልሳችሁ ስትሰሩ አትገኙ። ክርስቲያን ጣዕመ እግዚአብሔርን ከቀመሰ፣ ከመላእክት ጋር ከተባበረ፣ በክርስቶስ ልደት ከከበረ፣ ሥጋ ወደሙን ከተቀበለ በኋላ እንደገና ወደ አረማዊነት ኃጢአት የሚመለስ ክርስቲያን የጨው ሐውልት ይሆናል። ወደ ተራሮች ሽሽ፣ ወደ ቤተ ክርስቲያን፣ ወደ ወንጌል፣ ወደ ክርስቶስ፣ ወደ እመቤታችን፣ ወደ ቅዱሳን ሽሹ። አሚሃ ተመልከቱ አይደል ያለ እለ ውስተ ይሁዳ ይጎይዩ ውስተ አድባር። ጌታም በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር በመጨረሻው ዘመን ሰዎች እንዴት ብለው ይተርፋሉ ሲባል ሰዎች የሚተርፉት ወደ ገዳም፣ ወደ ቅዱሳን፣ ወደ ቤተ ክርስቲያን፣ ወደ ክርስቶስ፣ ወደ ልዕልና ሃይማኖት ይሸሻሉ። በዚያን ጊዜ አለ ሰዎች ወደ ተራሮች ይሸሻሉ። በመጨረሻው ዘመን ጦርነት ይበዛል፣ ሽብር ይሆናል፣ ቸነፈር ይበዛል፣ ረሃብ ይሆናል። ወንድም በወንድሙ ላይ ይነሳል፣ የእርስ በርስ ጦርነት ይነግሳል፣ አንዱ በአንዱ ላይ ይነግሳል፣ ወገን በወገኑ ይነሳል ብሎ ከተናገረ በኋላ ትሴኩስ ፍቅር እምብዝኀ ዓመፃ፣ ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። በዚህ ጊዜ የዓለም ጥፋቷ መድረሱን እወቋልና መፍትሄው ምንድን ነው ብንለው አሚሃ እለ ውስተ ይሁዳ ይጎይዩ ውስተ አድባር። ያን ጊዜ እለ ውስተ ይሁዳ፣ በይሁዳ ያሉ ወደ ተራሮች ይሸሻሉ አለ። ማለት ምን ማለት ነው? ይሁዳ ማለት ታማኝ ማለት ነው። ስለዚህ ታማኝ ምዕመን ማለት ነው። ስለዚህ ምን ማለት ነው? ሃይማኖት ማለት ነው። ያን ጊዜ በይሁዳ ያሉ ማለት በሃይማኖት ያሉ ማለት ነው። ያን ጊዜ በሃይማኖት ያሉ ክርስቲያኖች እንዴት ብለው ይትረፉ? ይጎይዩ ውስተ አድባር፣ ወደ ገዳማት በመሸሽ፣ ይጎይዩ ውስተ አድባር፣ በቅዱሳን ቃል ኪዳን በመታመን፣ ይጎይዩ ውስተ አድባር፣ ወደ ክርስቶስ ወንጌል፣ ወደ እናቱ ወደ ቅድስት ድንግል ማርያም፣ ወደ ቅዱሳን መላእክት በመጠጋት፣ ይጎይዩ ውስተ አድባር፣ ወደ ልዕልና ሃይማኖት በመጠጋት ከፍ በማለት ከዓለም የውርደቷ ባህር አፈፍ ብሎ በመውጣት ያን ጊዜ ሰዎች ይተርፋሉ እንዳለ ትሩፋን የተረፉት ከምርኮ የተረፉት ከኃጢአት በመትረፍ ነው። ከኃጢአት የተረፈ ከሞት ይተርፋል። እስቲ በሉ፣ ከኃጢአት የተረፈ በሉ ከምን ይተርፋል? ከሞት ይተርፋል። እየሰማችሁ ነው አይደለም? ነው አይደለም? ነው አይደለም? እየሰማችሁ ነው። ቀጥሎ በኢትዮጵያም ሆነ በሀገራችን የሚመጣውን አናውቀው። ደግሞ ደግሞ ትሰማላችሁ። ሰለቻችሁ አይደል? አንዳንድ ሰው እንዲህ ይላል፣ እንዲህ ይላል፣ ምን ዝም ብላችሁ ማታወራላችሁ? እግዚአብሔር ቸር ነው፣ እናንተ ናችሁ እንጂ የምታጋንኑት ይላል አንዳንድ ሰው ማለት ነው። ቸርማ ቸር ነው፣ ግን ደግሞ ፈራጅ ነው። ግን ደግሞ ፈራጅ ነው እግዚአብሔር። ስለዚህ ቢመራችሁም ስሙት። እንደ ኤርምያስ ባለፈው ስንነጋገረው እንደነበር ኤርምያስ እስራኤል፣ እስራኤል እኔ ነግሬያችኋለሁ ትማረካላችሁ። ወግን አንተ እንደው አንድ ቀን የእኛን ሰላም አውግተህ አታውቅም፣ ሁልጊዜ ትማረካላችሁ ነው የምትለው። ወይ ወይ ወዲያ እነዚያ ይመጧና አገር ሰላም ነው አይዟችሁ ይላሉ። ደግሞ እነዚያ መጥተው ማለት ነው። እለ ይሰርቁ ቃሌ ይላቸዋል ጌታ እነዚህ ኤርምያስ ምዕራፍ 23 ላይ እነዚህ የቃሌ ሌቦች ናቸው አለ። ሰላም ሳይኖር ሰላም ነው ሰላም ነው ይላሉ ይላል። ሰላም ነው አይዟችሁ ይላሉ። ኤርምያስ ደግሞ አንድ ቀን እንዲሁም ይባስ ብሎ ቀንበር በአንገቱ አድርጎ እስራኤል ከባድ ሸክም አመጣለሁ ብሏል የሰራዊት ጌታ እግዚአብሔር። ወግድ አንተ የእኛን ጥፋት ነው እንጂ ልማት አታውቅ። አንድ ቀን ማታ አውራ ደግሞ አንድ ቀን ጭራሽ የብረት ቀንበር አድርጎ መጡ። እስራኤል ትማረካላችሁ ወይ ወዲያ። አንድ ቀን እንደውም በድንጋይ ሊወግሩት ተጋጠሙት። እግዚአብሔር ግን ድንጋዩን በሱ ፈንታ ቆሞ ድንጋይቱን ኤርምያስን መስላ ቆመችና እንደ ኤርምያስ ያለ ልብስ ለብሳ እንደ ኤርምያስ ፊት ሆና ኤርምያስን መስላ ቆማ ሲሉ ሲወግሩ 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 የት አባቱ ኤርምያስ ብለው ሲሄዱ በበነጋው እስራኤል ትማረካላችሁ ብሏቸው ይቻላል።
የእውነትን ድምፅ መስማት ይሻላል እንጂ የለም የለም። ሕፃናት እኮ እናቶቻችን አንዳንድ ጊዜ ልጆቻቸውን ሲያታልሉ ያሳዝናል። በዳሪ ቤት ተቃጥሎ ሲባል ጥይት ሲተኮስ አይዞህ ልጄ የለም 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 አይዞህ ደህና ነው ደህና ነው ይላል። ግን አለ አለ እያለ የለም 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 ይላል። እንዲሁ እኮ የሌለ ያለ ከርኅራኄያቸው የተነሳ ነው። ስለዚህ ያለን ነገር አለ፣ እወቁት። መከራ አለ። ምን ሆነን እንተርፋለን ካላችሁ ወይም ሞቱ እንዲጠቅመን ወይም መኖራችን እንዲጠቅመን መሆን አለብን። ወይም በክብር መሞት ወይም በክብር መኖር። እስቲ ወይ በክብር መኖር በሉ፣ ወይ ምን ማለት ወይ በክብር መሞት። ስለዚህ በክብር ለመኖር የሚያሰኘው ክብርን መጠበቅ ነው። ራስን ለርኩሰት አሳልፎ አለመስጠት ነው። ራሳችን ባሪያ አድርገን መስጠት የለብንም። ቅዱስ ጳውሎስ እንደዚህ ነው ቆሮንቶስ 7 ላይ ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ማለት አምላክ የደም ዋጋ ስለከፈለባችሁ የራሳችሁን ፍላጎት በመፈጸም እድሜያችሁን አትጨርሱት። የአምላክን ፍላጎት ለመፈጸም የተፈጠራችሁ ናችሁና የራሳችሁን አታስቡ፣ የአምላክን አስቡ እንጂ ያለ። ሁሉም የራሱን በማሰብ ነው የሚጠፋ። ፍላጎታችን ያጠፋናል። ሁልጊዜ እነግራችኋለሁ የእግዚአብሔር ቤተሰቦች፣ በየቀኑና በየሌሊቱ ሁልጊዜ ለራሳችሁ ፍላጎት የምታደሉ ከሆነ ክርስትናችሁ እየቀጨጨ መሆኑን በዚህ ወቁት። ሁልጊዜ የእግዚአብሔር ፍላጎት እየቀደመ ከሄደ ክርስትና ማለት እሱ ነው። ክርስትና ማለት በጣም ብዙ ብዙ ማህበር መጠጣት፣ ብዙ ቀን ማስቀደስ፣ ብዙ ማህበር ላይ መገኘት፣ ብዙ በዓላት ላይ እልልልል እያሉ ማክበር ሳይሆን የራስን ፍላጎት ለእግዚአብሔር ፍላጎት ማስገዛት ነው። እስኪ የራስን ፍላጎት በሉ ለማን ማስገዛት ነው? ለእግዚአብሔር ፍላጎት ማስገዛት እሱ ነው ክርስትና ማለት። ትሩፍ ማለት ይሄ ነው። አሁን ትውልዱን ወይም ሀገራችንን ወይም ቤተክርስቲያንን ማትረፍ የምንችለው ከኃጢአት ከተረፍን ነው። ኃጢአት የማረከው ትውልድ ግን ሀገር የማያተርፍም። እንድንተርፍ እግዚአብሔር ይርዳን። እግዚአብሔር ያተርፋችሁ፣ ከቸር ቀን ያደርሳችሁ መድኃኒዓለም ያድርሰን። ሁለተኛው ምንድን ናቸው? ትሩፋን። መዝሙር 5 በእንተ ትሩፋን ብያቸዋለሁ። ትሩፋን ከምን የተረፉ ናቸው? ከምርኮ። የእኛ ምርኳችን ምንድን ነው? ኃጢአት በሉ ኃጢአት። እስራኤልን ያስማረካቸው ምንድን ነው? በሉ እንጂ ኃጢአት ነው። እስራኤልን ያስማረካቸው ኃጢአት ነው። እንዴት ያሉ እንደሆኑ ባልንገራችሁ በሞት እስራኤል እንዴት ባሉ ሕዝቅኤል እንዲሁ ምን አድርገው ነው እነዚህ ሰዎች የተማረኩ እንዲሁ ምን አድርገው ነው ብሎ እግዚአብሔርን ጠየቀው። ና ላሳይህ አለና ና ላሳይማ ወደ መቅደሱ ተመልከት። ወደ መቅደሱ ሲመለከት መቅደስ ውስጥ ቁጭ ብለው ጀርባቸውን ለመቅደሱ ሰጥተው ፊታቸውን ወደ ዳሪ ያዞሩ ለጣዖት የሚሰግዱ እስራኤልን ተመልከት። ጀርባቸው ወዴት ነው? አይዟችሁ አይዟችሁ። ፊታቸው ወዴት ነው? ወደ ዓለም ወደ ዓለም የዞሩ ተመልከት። እነዚህ ልቀስፍ ነው አለና ቀይ ጎልማሳ ሰይፍ የታጠቀ ቀይ ጎልማሳ መጥቶ አጨደ። ግን ምን አለ? ያን ቀይ ጎልማሳ እግዚአብሔር እንዲህ አለ ይላል ሕዝቅኤል፣ ምልክት ያለበትን እንዳትነካ፣ ምልክት ያለበትን እንዳትነካ። ስለዚህ እስራኤል ፊታቸው ጀርባቸው ለመቅደስ ፊታቸው ለዓለም የተሰጠ ስለነበረ እናንተ አትረቡኝም ብሎ ውጡልኝ፣ ጀርባችሁን ከሰጣችሁት መቅደስ ምን ያህል ከሰክሳችኋል? ፊታችሁን ወደ ወዘራችሁባት ዓለም ተጠረጉና ውጡ አለና ጠረጋቸው፣ አስወጣቸው እንደ ትቢያ። ከመቅደስ አታስፈልጉ። እስመ ኢኮንከ አምላከ ዘአመፃ ያፈቅር፣ አንተ አመፃን በደልን ግፍን የምትወድ አምላክ አይደለህም። ወየኀድሩ እኩያን ምስሌከ፣ እነዚህ ጠማሞች በአንተ መቅደስ መቀመጥ አይገባቸውም እንዳለ ቅዱስ ዳዊት ውጡ፣ ቀድሞስ ጀርባችሁን ሰጥታችሁኝ። ታዲያ ጀርባችሁን ሰጥታችሁ ሲያበቃ ወደ ወደዱት መሄድ ነው እንጂ ጀርባ ለዚህ ፊቱን ወደዚህ አድርጎ መከፈል ምንድን ነው? አንድኛችሁን ፊታችሁን ተከትላችሁ ውጡ ብሎ አስወጣቸው። ዛሬ ይኸውላችሁ ሰው ጀርባውን ለእግዚአብሔር ሰጥቷል ይፈልጋል።
አዎ እሱማ መቅደስ መጽደቅማ እፈልጋለሁ፣ መጸለይ እፈልግ ነው፣ መቁረብ እፈልግ ነበረ፣ እንዲሁ አልሆነ ብሎ ነው እያለ ፊቱን ዙሮ ያለቀ ነው። ሁላችንም ዙረን ሁሉም ተጠቅሎ ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። በቃ ሁሉም ሰው አሁን እንዲሁ ይገርማቸዋል። በቃ ልተው የሚያዘባዝበው ሁሉም ቢናገሩት ወደ ባዶ ይቀራል። ከቃሉ ጋር ናቸው። ስለዚህ የእግዚአብሔር ሰዎች እንድንተርፍ ሀገርንም ቤተክርስቲያንም ራሳችንም እንድናተርፍ ከምርኮ እንውጣ። ሁለተኛው ትሩፋን ማለት ተተኪዎች ማለት ነው። አበው ሙተው የተተኩ ማለት ነው። እስቲ ቆም ቆም። አሁን አንተ ከዱሮ አባቶች የማን ትክ መሆን ትፈልጋለህ? በማን እግር ትተካለህ? እሱ አቤት ምን ናቀኝ አስቤው አላውቅም። አሁን ንገረኝ። አንደኛ አስበህ አለማወቅ ነው አንዱ ችግር። አስበህ አታውቅም? ሳታስብ ነው የምትኖረው? ቁጭ በል። የማን ትክ መሆን ነው የምትፈልጉት? እስቲ አሁን ሁለንተናችሁን እዩትና አዳራችሁን፣ ውሏችሁን፣ አነጋገራችሁን፣ አበላላችሁን፣ አለባበሳችሁን፣ ጠጉራችሁን እዩት እስቲ። እንዲሁ እናንተ የማን ትክ ናችሁ? እንዲህ የማን ባለትዳሮችም ይዩት፣ ሴቶችም ይዩት፣ የማን ትክ ነኝ ብላችሁ ታስቡ። የዘፋኞች ምትክ መሆን ትፈልጋላችሁ? የኳስ ተጫዋች ምትክ ነው መሆን የምትፈልጉት? የጦር ሰራዊት ነው ምትክ መሆን ትፈልጉት? የምንድን ነው መሆን የምትፈልጉት? የአባቶቹ ምትክ የሆነ ትውልድ ይተርፋል። የአባቶቹ ትውልድ የሆነ ትውልድ ይህ ይተርፋል። የአባቶች ምትክ እኔ ቄርሎስን እተካለሁ፣ እኔ አፈወርቅን ምን ቸግራችሁ? ቸር ተመኝ ቸር እንድታገኝ ቸር ብቻ ተመኙ። ዝም ብላችሁ ያደርጋችኋል። እግዚአብሔር ቸር ነው። እንመኝ በቃ እኔ እንደ ቄርሎስ ነው የምሆን በሉ እስኪ ዝም ብላችሁ እኔ እንደ አፈወርቅ ነው የምሆን ብቻ እግዚአብሔር ነው ምን አትበሉ እንጂ ሌላውን ይቻላል። ምንድን ነው ማለት ነው? ደግሞ ሰው እንደዚህ ያለ ቆይቶ ደግሞ የማይረባው ነው። ከፍ በል ሲሉት አንደኛውን ውድቀቱን አስበው ቁጭ ይላል። እና ቸር መሆን በእንተ ትሩፋን ማለት የማን ትክ ነኝ ብሎ ማሰብ፣ ወይ የያሬድ ትክ ሁን፣ ወይ የቄርሎስ ትክ ሁን፣ ወይ እንደ ያሬድ ዝመም፣ ወይ እንደ ቄርሎስ አመስጥር፣ ወይ እንደ ዮሐንስ አፈወርቅ ስበክ፣ ወይ እንደ እንጦንስ መንን፣ ወይ እንደ አብርሃም የተሳካ ትዳር ያዝ፣ ወይም ደግሞ የለም የለም በዓለም ሰው የማያውቀኝ መናኝ ነኝ መናኝ ነው የምሆን ካልክ ደግሞ ወይ እንደ ስምዖን ጫማ ሰፊ ደግሞ ሁን፣ ሕይወቱን ኑረው። አረ መሾም እፈልጋለሁ ካልክ ወይ እንደ ቆስጠንጢኖስ ተሹመህ ቅን ፍረድ፣ ወይም ደግሞ ምን ትሆኑ ማንን ተክቻለሁ ብላችሁ ዓላማ ይኑራችሁ። ዝብርቅርቅ ሕይወት አያስፈልግም። የማን ትክ ነኝ? ስለዚህ በዛሬው ጉባኤያችን ሰምታችኋል። በእርግጥ ካሁን በፊትም ተነግሯችኋል። እኔ ማንን ልሁን ብላችሁ ጥያቄ ጠይቃችሁ አንድ ቅዱስ ምረጡና የዚያን ቅዱስ ገድሉን እያነበባችሁ ሕይወቱን ለመለማመድ ሙከራ ማድረግ በጥቂቱ በጥቂቱም ቢሆን ማለት ነው። አራያ የሌለው ሰው መድረሻ የለውም እና አራያ ማበጀት እና እኔ የማን ትክ ነኝ፣ ወደፊትስ ማን የሰራውን ሰርቼ እሞታለሁ ብሎ ማሰብ ይገባል። ሰፊ ልብ ያለው ትውልድ ሰፊ ሀገር ይዞ ይኖራል እና ተተኪ የሆኑት ተርፈዋል። እኛም ተተኪ ለመሆን ያብቃን። ተተኪ ለመሆን ያብቃን። ተተኪ ይፈልጋል እንጂ ተተኪ መሆን የሚፈልግ ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። አሁን እንዲያው ማለት ምሳሌው ላይሆን ይችላል፣ ግን እንዳትቆጡ ችግር የለም። አሁን እዚህ እኔ ሌሎቹ አባቶች መነኮሳት፣ ካህናት እንደነ ቅዱስ ቄርሎስ እንደነ ቅዱስ ዮሐንስ አፈወርቅ እንደ እንጦንስ እንደ መቃርስ ብንሆንላችሁ ትወዳላችሁ? ትወዳላችሁ? አትወዱ? ትወዳላችሁ አይደል? እናንተስ እነሱ እንደሰበኳቸው ሕዝብ መሆን ትወዳላችሁ? አሁን እንደዚያ ነው። ይኸውላችሁ እንደዚያ እኮ ነው ማሰብ፣ አብረን ነው ማሰብ ያለብን እኮ። እንደዚያ ካሰባችሁ በእርግጠኝነት አሁን ያለነው ቸር አባቶች ባንሆን ቸር አባት ያመጣል። እንደ እውነቴን ነው። ከቃሉ ጋር ናቸው። ብፁዕ ወቅዱስ አቡነ ጳውሎስ ያረፉት የኢትዮጵያ ፓትርያርክ በረከታቸው ይድረሰን። አሜን በሉ። ስለ እንደምን እንደዚህ እንደምን ደግሞ ልንገራችሁ። ማንም ሰው የቤተ ክርስቲያን አባት የግል ስህተቱ ቢኖር ግን በስልጣኑ በበረከቱ ለእኛ በረከት ይደርሰናል። በረከታቸው ይድረሰን እና አንድ ጊዜ ህዝቡ የኢትዮጵያ ሕዝብ ተሰብስቦ የሚላቸው መሰለህ፣ አልወደዎትም፣ አልወደዎትም፣ ይሁዳ ይሁዳ ይላቸው። እርሱ አባት አይደሉም። ምን ሆናችሁ ነው ልጆች? ያሉ እርሱ አባት አይደሉም። ታዲያ እናንተስ ክፉ ሰዎች ስለሆናችሁ አይደል እኔን የሰጣችኋል? እናንተ ክፉ ስለሆናችሁ እኔን ሰጣችሁ። እናንተ ደግ ብትሆኑ ሌላ ሰው ይሰጣችሁ ነበረ። እርግጥ ነው የተናገሩት ማለት ነው። ቸር ሕዝብ ቸር አባት ያገኛል። ቸርና እናንተም የትናንትናዎችን ሕዝብ ለመተካት ሞክሩ። ለእናንተ የሚተካ ሰው እግዚአብሔር ያበቃል፣ ወይ ደግሞ ያሉትንም ያስተካክላል። ስለዚህ የማን ትክ ነኝ ብሎ ማሰብ ትልቅ ነገር ነኝ፣ ትልቅ ነገር በቆማችሁበት እኔ ትልቅ ሰው ነኝ፣ እግዚአብሔር በደሙ አትሞኛል ብሎ ያሰበ ሰው እኔ ማንን እተካለሁ ብሎ ማሰብ አለበት። አሁን በየትኛውም ቦታ ብታስቡት በገዳምም ያለው ማንን እተካለሁ አይልም። ዝም ብሎ የቀን ውሎና አዳር በዚህም ያለው በየትም ያለው ማንን ነው የምመስለው? ሴት መናኝ ከሆነች ክርስቶስ ሰምራን ነው የምመስለው ወይስ ወለተ ጴጥሮስን ነው ወይስ ማንን ነው ብሎ ማሰብ። ወንድም ከሆነ እንዲሁ የአብነት ተማሪ ከሆነ እኔ የማን ተማሪ ነው? የቴዎፍሎስን ተማሪ ቄርሎስን እመስላለሁ? የቄርሎስን ተማሪ ጳላዲዮስን እመስላለሁ? ወይስ ማንን እመስላለሁ? ወይስ የኤልያስን ደቀ መዝሙር ኤልሳን እመስላለሁ? ወይስ የኢያሱን የሙሴን ደቀ መዝሙር ኢያሱን እመስላለሁ? ማንን እመስላለሁ ብሎ ለራሳችን ዓላማ ማስቀመጥ አለብን። የምንደርስበትን ካሰብን ነው የምንደርስበትን የምንጓዘው። የሚደርስበትን የማያውቅ ሰው አካሄዱን አያውቀው። አካሄዱ የሚያምር መንገዱን የሚያውቅ ሰው ሲሄደው ነው። መንገዱን ለማወቅ ደግሞ የምንደርስበትን ማወቅ ይገባል። ስለዚህ እንዲህ ያለ ሰው ይሻገራል። የአባቶቻችን ትክ ለመሆን ያብቃን። አሜን በሉ። የጎንደር ሰው ናችሁ አይደል? ማንን ነው መተካት የምትፈልጉ? ጎንደር እስቲ አሁን ጎንደር ማንን መተካት ትፈልጋለህ? አፄ ፋሲልን መሆን የምትፈልጉት? እንደዚህ ያለ ህንፃ መሰለህ ነው። ዝም ብሎ ፋፋ እዚያ እዚያ ሄዶ እዚያ ግንቡ ስር ተቆሞ ፎቶ መነሳት ከብለል እያሉ አንድ ድንጋይ ሳታነሳ አንተ ማለት ነው። እኔ በዚህ መሳደብ እችላለሁ፣ ምክንያቱም ፋሲል ግንብ ፎቶ ተነስቼ ስለማላውቅ። በዚያ ያሉ ፎቶ መነሳት እንደ ፋሲል ቢያንስ አንድ ነገር እሰራለሁ ብላችሁ አታስቡ። ወይም እንደ አፄ ቴዎድሮስ የቤተ ክርስቲያንንም የሀገርንም አንድነት አመጣለሁ ብሎ ማሰብ ነው። ወይም እንደ ጎንደሩ ሊቅ እንደ ወርቅ በምንቸት ጥሩ አድርጎ መተርጎም ነው። ወርቅ በምንቸት ሌሎችን እነ ዶክተር አየለ እነ ሊቀ ሊቃውንት መንክርን ታውቋቸዋላችሁ። ወርቅ በምንቸትን ግን ስለማታውቋቸው ነው ያነሳኋቸው ነው። ወርቅ በምንቸት በጣም መልካቸው እንደ ቸርነቱ ናቸው። የዚያን ያህል ናቸው ማለት ነው። እና እንደዚያ ናቸውና ንግስቲቱ ኃይለኛ ሊቅ እንደው በሀገሪቱ ያለ ሊቅ ፈልጋቸው አምጡልኛል። ሲመጡ ወርቅ በምንቸት በጣም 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 እንዲያው በጣም በጣም የባሰባቸው ጥቁር ናቸው። እንዲያም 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 ነው ያሉ ናቸው። ከዚያ እንዲያ ብለው እኔን አምጥተናል። አይ ይህንን አያስወጡልኝ፣ ይህን አስወጡ። አይ እንዲያው ጥቂት እባክዎት ይስሙት፣ እንዲያው ችግር ይስሙት። ሲጠየቅማ ይህንን ዮሐንስ አፈወርቅ አሁን ቀርቶ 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 ሲያቆረቁረው ይህማ ወርቅ በምንቸት አይደል እንዲህ? ወርቅ በምንቸት፣ ምንቸት ማለት ይሄ ድንች እየተቀቀለበት ጢሱ ያጠቆረው ሽንክ ማሰሮ ነው፣ ሸክላ። ወርቅ በምንቸት አይደል ይሄማ ያለ። ስለዚህ እነ ወርቅ በምንቸት ሀገር ሁናችሁ ጫት በምንቸት መሆን የለባችሁ። ሲጋራ በምንቸት፣ ስካር በምንቸት፣ መጠጥ በምንቸት፣ ዘፋኝ የዘፈን ማሰሮ ዝም ብሎ ይሄ ገንቦ መሆን የለባችሁ። በቃ መዝፈን ጥምቀት ሲመጣ ዳንክራ በዚህ መከራ እንደው ቤተክርስቲያኑ ብድግ በሩ አሁን ትናንት ልደት ስለሆነ በዚህ ዙሪያው መቼስ መከራ ነው እንሰማለን። ምን ይደረጋል እንግዲህ በእውነቱ። ስለዚህ ይህን ነገር ከዚህ ርኩሰት መውጣት አለብን። የማን ልጅ ሁኜ የእሳት ልጅ አመድ መሆን የለብን። በእውነቱ የማን ልጅ ሁኜ ይህን እሰራለሁ ብሎ የለጋስ ልጅ ለጋስ ነውና ትሩፋን ማለት በአበው የተተኩ ማለት ነው። እስኪ በአበው የተተኩ ሆኑ። ጀግንነቱንም ያዙ፣ ሃይማኖቱንም ያዙ፣ እውነቴን ነው፣ ትምህርቱንም ያዙ። ጅላጅል መሆን አይገባችሁም። ዝም ብሎ ጉልበታችሁን በከንቱ አትጨርሱት። በዳንክራ በምናምን ነገር መጨረስ አይገባም። ጎንደር ጀግና ነው። ኢትዮጵያ ጀግና ናት። ይህንን አስጠብቆ መኖር፣ ሃይማኖቱን፣ ጀግንነቱን፣ ብልሃቱን፣ ባዶ ጀግንነት አይደለም መፎከር፣ ሰው መግደል አይደለም ጀግንነት።
ሀገር መጠበቅ እንደ አንድ ኢትዮጵያ አስቦ በሃይማኖት ጸንቶ ደግሞ ጀግና ሲሆኑ ኧረ ይገርማችኋል። ማምላክ ፈረሶቻቸው እኮ ባለቤቶቻቸውን የሚያውቁ እኮ ናቸው። አሁን እናመጣዋለን ታች ፈረሶቻቸው የእነ አድያም ሰገድ ኢያሱ ፈረሶች ያለ እነሱ ማን ይወጣባቸዋል? ወይ ፍንክች አውርደው ዱብ ነው የሚያደርጉ። ፈረሶቻቸው እንኳን ንጉሶች ነገስታቱን የሚያውቁ ናቸው። ዝም ብለው መሰላችሁ? አሁን እዚህ ያለው ፈረስ አባጃሌ፣ አባጃሌ እኮ የፈረስ ስም ነው አይደል? ታውቃላችሁ? የፈረስ ስም ነው። ለምን ታቦቱን የተኮሉት ሰው ፈረሳቸው ነው አባጃሌ ማለት። ፈረሳቸው ራሱ ስመ ጥር ነበሩ። ለምንድን ነው ስም የተጠራቸው? እዚያ ሌላ ሀገር ሄደው ከዚህ ፍልጥ ቢሰጣቸው ይበላሉ። ሌላ ጠላት ቢማርካቸው ግን ኢትዮጵያን የሚወጋ ጠላት ቢማርካቸው ሄደው ማር ቢያዘነብሉላቸው አይቀምሱ። ቀምስ አያደርጉ በእውነቱ ማለት። ተማርኮ ሱዳን እኮ ተማርኮ ሄዶ ነበር። የአንዱ ንጉሥ ፈረስ ማለት ቢደረግ ቢሰራ አልቀምስም ብሎ አስቸግሮ ዙሮ የመጣ ማለት ነው። እናንተ ሁሉን መቅመስ፣ ሁሉን መብላት፣ ሁሉን መጠጣት እንዲሁ አይጣል ድረስ እኮ ነው በእውነቱ ማለት ነው። እና ትክ እንዲሁ እመቤቴን እንኳን የሰውነታቸው የፈረሳቸው ትክ እንኳን ማድረግ ነው በእውነቱ የነዚህ አባቶቻችን ማለት። እና እንዲሁ ወኔውም የጠፋ ዝም ብሎ ቀዝቃዛ ዝም ብሎ እዛፍ ስር ተቀምጦ ጠጉሩን ፍትል እያደረገ ሙዚቃ የሚያዳምጥ ትውልድ ነው። በቃ ክስሩ የሆነ ማለት ነው። አያችኋለሁ እኮ ፈዛችሁ፣ አሁን ፒያሳ እዚያ ፈዛችሁ ቁጭ ይላል ብሎ ሰውዬ ወደ መንበረ መንግስት ስመጣ ማያሉ ነው ቁጭ ብሎ ምን እያደረገ ነው የሰውዬ? እየጸለየ አይባል፣ እያሰበ አይባል ነው፣ ታክሲዎችን እየቆጠረ ነው። አስቸጋሪ እኮ ነው እውነቱ። ፈዘዝ ብሎ ዝም ብሎ ምን አለ ቢያንስ እንደው ቁጭ ካልክም ቢያንስ ወደ ሚካኤል ዙረህ ቁጭ ብትል እንደው አይደረስ እኮ ነው። ዝም ብሎ ዞር ብሎ ቁጭም ይላል። እና ጊዜያችሁን ቤት አትጨርሱት። እንደው ጊዜም እንደው ከተረፈባችሁ እዚህ መጣችሁ ቁጭ በሉ። ሊባርክ የመጣውን መልአክ እንኳን ባታገኙት ሊቀስፍ የመጣውን ታገኙታላችሁ። እኔ እውነቴን ነው ማለት አንዱ መልአክ ባርኳችሁ ይሄዳል እና አግኝቷችሁ እናንተ እንዲሁ ባርኮ ቀድሶ ይሰዳችኋል። መቼ በረከት እንደምናገኝ አናውቅም። እና ወገኖች የማን ትክ ነን ብለን ማሰብ ይገባናል። አስበን ከኖር እግዚአብሔር ያኖረናል። እና አሁን ይሄ ምንም ዝም ብሎ ገለባና ራሱን ብቻ የሚያዳምጥ ትውልድ የተፈጠረበት ምክንያት እንደማን ልኖር መለያየትን ያመጣ አባት አልነበረንም። ዘረኝነት ያለው አባት አልነበረንም። በቤተ መንግስት በቤተ ክህነት የኖሩ አባቶቻችን አንድነትን የሚመኙ እንጂ ዘረኞች አባቶች አልነበሩንም። ጥፋትን የሚመኙ አባቶች አልነበሩንም። ጠላቶቻቸው ሲሞቱ ደስ የሚላቸው አልነበሩንም። የማን ትክ ትውልድ እንደመጣ እኔ እውነቴን ነው። አሁን በየቦታው ስትሰሙት እጅግ በጣም ነው የምናዝነው። በየቦታው በየክልሉ በየክልሉ ተደራጅቶ ትብሎ ትብሎ እያለ ዘር እየቆጠረ የሚኖረው በሙሉ የማንም ትክ አይደለም፣ የራሱ ትክ ነው። የራሱ እና የራሳችን ሳይሆን የአባቶቻችን ምትክ ለመሆን ያብቃን። ሶስተኛ ትሩፍ ማለት ማለት ነው። አቤት ምን አላችሁ? ፍጹም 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 ማለት ምን ማለት ነው? ነቅ የሌለበት ነው። አሁን ለምሳሌ ትሩፍ ረድ ይላል ዮሐንስ ወንጌል ምዕራፍ 1 ላይ ከመግባታችን በፊት መቅደሙ ትሩፍ ረድ ተናጋሪ በመለኮት ይላል። ትሩፍ ረድ ፍጹም ረድ ቅዱስ ዮሐንስ ወንጌላዊ ፍጹም ረድ ተናጋሪ በመለኮት መለኮት ቃኝቶት የሚናገር ማለት ነው። ብዙ ነገር ቃኝቶት የሚናገር ስላለ ፍላጎት ቃኝቶት የሚናገር አለ። ፖለቲካ ቃኝቶት የሚናገር አለ። ብዙ ነገር ዝሙት ቃኝቶት የሚናገር አለ። ግን በመለኮት ድህንጻ ተቃኝቶ ስለሚናገር ተናጋሪ በመለኮት ትሩፍ ረድ ፍጹም ሃይማኖቱም ፍጹም ምግባሩ ፍጹም ሃይማኖቱ ፍጹም ሃይማኖቱ ፍጹም ምንም ነቅ የሌለበት እንክርዳድ የሌለበት ጥርጥር የሌለበት በእግዚአብሔር ፈጽሞ የሚታመን መከራ ሲመጣ ፍጹም የሚባለው ከመከራው እንድድን ብሎ እግዚአብሔርን የሚያምን አይደለም። ከመከራው ባልድንም እግዚአብሔርን አመልካለሁ የሚል ነው። ሲበሉ ከመከራው ባልድንም ሰለስቱ ደቂቅ እንዳሉት እኛ እግዚአብሔር ያድነናል ንጉሥ ሆይ ከሳቱ ግን በመሞታችን ደስ የሚለው ከሆነ ብንሞትም ግን እግዚአብሔር እናመልካለን። የማያድነን ሞታችን ስለሚጠቅመን ነው እንጂ ማዳን ስለሚሳነው አይደለምና ብንሞትም እግዚአብሔርን እያመለክን እንሞታለን፣ ብንኖርም እግዚአብሔርን እናመልካለን የሚሉ ከመከራ ሲድን ብቻ ሳይሆን ለመሞትም እግዚአብሔርን የሚያመልክ ፍጹም ይባላል። ፍጹም።
አላችሁ የላችሁ? አላችሁ የላችሁ? ሰጥቶ ዘወር ብሎ የማያይ ሰው ፍጹም ይባላል። ሰጥቶ ዘወር ብሎ የማያይ፣ ሰጥቶ ዘወር ብሎ የማያይ። እስኪ እንዲህ አለ ጌታ፣ ፍጹም የሚባለው ለዚህ ነው። አንዱ መምህር አለው ጌታን ቀርቦ፣ አቤት፣ እንዲያው እንድድን ምን ላድርግ አለ። አይ አስሩን ትእዛዛት ጠብቅ፣ እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ በፍጹም ሕሊና ውደደው፣ ባልንጀራህን እንደ ራስህ ውደድ አለው። አይ እነዚህንስ አደርጋቸው ኖሬአለሁ አለ። አይ እንግዲያማ ፍጹም መሆን ነው አይፈለግከው አለው። መዳን ሌላ ነው፣ ፍጹም መሆን ሌላ ነው። መዳን ሰው በእግዚአብሔር ቸርነት ነው የሚድነው፣ በቀዝቃዛው የአቅሙን ሰርቶ ነው። ግን እግዚአብሔር ያውቃል ብሎ ቁጭ በማለት አይደለም። ፍጹም መሆን ማለት ግን መብቃት ነው። አንተማ መብቃት ነው የፈለግከው፣ ወይም አንተ በዓለም እንግዳ ሸኝተህ ትዳር ይዘህ እንደ ሰው ልጽደቅ ሳይሆን ያልከው ከሕግ በላይ ሆኜ ልጽደቅ ነው ያልከው። እንግዲያማ ጥሩ ነው። በል እንግዲያማ ተመልከቱ፣ ሂድና አለ ተመልከቱ፣ ሲጥ ኩሎ ዘብከ ሁር ወሁብ ለነዳያን ወና ትልወኒ። ሂድና ያለህን ሽጠህ ለድሆች ሰጥተህ ተከተለኝ። ፍጹም መሆን ከፈለግ ተከተለኝ። አይማ አጉል ነው፣ ማ ጥሩ አይደለም ብሎ እያዘነ ተመለሰ። ባለጸጋ ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይሻላል። ግመሊቱ በጣም የአካሏ ግዘፍ በመርፌው ቀዳዳ እንደማያሳልፋት በጣም ብዙ ምኞት ያለው ሰው በእግዚአብሔር መንግሥት ምንድን ነው እድል ፈንታ ጽዋ ተርታ የለውም። ሰጥቶ እንዴት አደረጋችሁት ብሎ ቤተክርስቲያን ላይ ወይም ለነዳያን የሰጠውን የሚቆጣጠር ወይም ባለውለታነቱን ማስቆጠር የሚፈልግ ሰው ፍጹም አይደለም። ፍጹም የሚባለው ተመልከቱ፣ ሂድና ሰጥተህ ተከተለኝ ነው። ጌታም ፈኑ እዴከ ውስተ ገጸ ኅብስት፣ ሂድና እንጀራህን መክብብ 11 ላይ ሲናገር እንጀራህን ወስደህ ከውሃ ላይ ጣለው፣ ወእምድኅረ ብዙኅ መዋዕል ትረክቦ፣ ከብዙ ቀን በኋላ ታገኘዋለህ። አባቶቻችን ምን ይላሉ? ለውሃ ውሃ ላይ የጣሉት እንደማይመለስ እንደማታገኘው ዙሬ ሄጄ አገኘዋለሁ እንደማትል ይመልሱኛልኛል ለማትላቸው ሰዎች ስጥ። ሰጥተህ ሲያበቃ ከሰጠኸው አካል ምስጋናን አትጠብቅ፣ ዋጋ አትቀበል፣ ምላሽ አትጠብቅ። ይህ ፍጹም ይባላል። በነፍስ በስጋው ነውር የሌለበት ሰው ፍጹም ይባላል። በስራው ሁሉ ፍጹም፣ አነጋገሩ ፍጹም፣ ቃሉ ፍጹም፣ ሰውነቱ በሙሉ ሕዋሳቱ ነውር የማይገኝባቸው ፍጹም ይባላሉ። ስለዚህ ትሩፍ ማለት ፍጹም በአባቶቹ የተተካ እንደገና ደግሞ የመጀመሪያው ነበር ከምርኮ የተረፈ ፍጹም ይባላል። ስለዚህ ስለ ትሩፋን የተናገርነው እኛ ከኃጢአት ምርኮ ተርፈን የአባቶቻችን ትክ ሆነን በምግባር ፍጹም ሆነን እንድንተርፍ እግዚአብሔር ይርዳን።